በዛሬው ዕለትም ለየት ያለ የቤት መረጃ ይዤላችሁ መጥቻለሁ። ዘመናዊ ፎቅ ምርጥ ሰፈር ላይ ለመኖሪያነት የተገነባ፣ በተጨማሪም በወር 600 ሺህ ብር ድረስ ገቢ የሚያስገኝ፣ በጥሩ ዋጋ ለሽያጭ የቀረበ የገበያ ማዕከል እና ሌሎችንም መረጃዎች አብራችሁ ትቆዩ ትሰማላችሁ። ተከታተሉት። ሰላም ጤና ይስጥልን ውድ የአዲስ ቲቪ ቤተሰቦች፣ በውጭም በሀገር ውስጥ ሆናችሁ የምትከታተሉን ውድ ኢትዮጵያውያን በያላችሁበት ሰላምታ ይድረሳችሁ። እኔም የቤት ደላላ ማረልኝ ነኝ። በዛሬው ዕለት ደግሞ ይህን የምታዩትን ቤት ለሽያጭ ይዤላችሁ ቀርቤ ነው የምገኘው። የሚገኝበት አካባቢ ለመኖሪያነት ማራኪ የሆነ ሰፈር እንዲሁም ቤቱ አንደኛ የተባለ እጅግ በጣም የተጨበጨበለት ምርጥ ቤት ነው። 175 ካሬ ሜትር ground plus three ተደርጎ የተሰራ ነው። ይህ mini ሳሎን ነው። Ground ላይ የሚገኝ ሶስት መኪኖችን ያስቆማል ግቢው። ይህ የምታዩት ደግሞ open kitchen ነው፣ ለትንሹ ሳሎን ማለት ነው ground ላይ። ታዲያ እዚሁ ጎን ላይ ደግሞ ለስራ አጋዥ ወይም ለሰራተኛ መኝታ ቤት እንዲሁም የውጭ ሻወር ቤትና ፊት ለፊት ጠቆር ብላ የምታዩት በር ደግሞ ከውጭ በጎን በኩል በሰርቪሱ በኩል ወይም ወደ kitchen ኑ የ kitchen ቤት ግብአቶችን ለማስገባት የሚጠቅም መንቀሳቀሻ በር ነው። ታዲያ እዚህ ላይ የውጭ ሻወር ቤት ያለው ሲሆን የ laundry ማስቀመጫ ያለው ነው። እንግዲህ ቤቱ ይህን ይመስላል እይታው። እንግዲህ እንዳያችሁት ground ላይ mini ሳሎን እንዲሁም traditional kitchen፣ በተጨማሪ ሻወር ሽንት ቤት ያለው ሲሆን እዚህ ላይ ደግሞ ለዚህ ለምታዩዋት ለ mini ሳሎን ወይም ለትንሽየዋ ሳሎን ground ላይ ላለችው መታጠቢያ ቤት በዚህኛው በር ቀጥሎ የደረጃውን ስር በዚህ በኩል ተጠቅሟል ማለት ነው። ከዛ መቀጠል ዋና ዋና ጉዳዮችን የምናየው እንግዲህ አንደኛ ፎቅ ላይ እንደወጣን እንዲሁም ሁለተኛ ፎቅና ሶስተኛ ፎቅ የተለያዩ አገልግሎቶችን የሚሰጡ ክፍሎችን ይዟል ማለት ነው። አንደኛ ፎቅ ላይ ግን እንደወጣን የምናየው የቤቱን ትልቁን ሳሎን ሲሆን እጅግ በጣም ሰፊ፣ ሙሉ በሙሉ ማለት ይቻላል ትልቅ ሳሎን እንዲሆን ታስቦ እንግዲህ አንደኛ ፎቅ ላይ የቤቱ ትልቁ ሳሎን ይህን ይመስላል። ጥሩ የመብራት ስራ፣ ጥሩ የ finishing ስራ እንዲሁም የውጭ ሀገር ሴራሚኮችን ተጠቅሞ 100% ምንም ወጪ እንዳይጠይቅ ታስቦ ነው እንግዲህ የቤት የተገነባው። Open kitchen ኑ ትልቁ ሳሎን ወይም አንደኛ ፎቅ ላይ ያለው ይህን ይመስላል። እንግዲህ በጣም ደስ በሚል ዲዛይን ነው እንግዲህ የተሰራው። ውድ አድማጭ ተመልካቾቻችን፣ ይህም ቤት ገዝታችሁ ብትኖሩበት፣ ከዛ ውጭ ደግሞ እናከራየው ካላችሁ ቆንጆ ብር በወር መከራየት ይችላል። ነገር ግን ይህን የመሰለ ቤት ገዝታችሁ እንግዲህ ለሌላ ሰው ከምትሰጡት እናንተ ቤተሰብ ልጆቻችሁን ይዛችሁ እዚህ ላይ ብትኖሩስ እንላለን። በተጨማሪም ከዚህ ከሳሎኑ ቀጥሎ ደግሞ አንድ የራሱ የሆነ ሻወር ቤት ያለው በጣም ቆንጆ ሰፋ ብሎ የተሰራ አንድ ክፍል እንግዲህ እዚህ ላይ ያለ ማለት ነው። ይህን ቢሮ አሊያም እንደ መኝታ ቤትም ማድረግ ትችላላችሁ። እንግዲህ መታጠቢያ ቤቱ እዚህ ላይ ይገኛል ማለት ነው። ታዲያ አንደኛ ፎቅ ሙሉ በሙሉ ይህን ይዞ የሚገኝ ሲሆን ጉዟችን ወደ ሁለተኛ ፎቅ ስናደርግ ደግሞ የቤቱን ትልቁን መኝታ ቤት በሚያምር ግርማ ሞገስ ባለው መልኩ አልቋል። ከዛ በተጨማሪ የልጆች መኝታ ቤትም በግራ በቀኝ የራሳቸው የውስጥ ሻወር ቤትን ይዞ የሚገኝ ሲሆን እንግዲህ ፊት ለፊት የምናየው ይህ ትልቁ የቤቱ መኝታ ቤት ነው። በጣም በጣም ቆንጆ ተደርጎ በጥንቃቄ የተሰራ ነው። ስፋቱ እንዲሁም በረንዳው እጅግ በጣም ያምራል። የቤቱ ውበቱ ትልቁ መኝታ ቤት ነው ይባላል። ታዲያ ይህን ቤት እንግዲህ አቀማመጡ ወደ ምስራቅ ዙሮ የሚገኝ ሲሆን በጣም ደስ የሚል site ላይ፣ ከአካባቢ ደግሞ ምንም አይነት ቤቶች በልጠውት አይገኙም። ከፍ ብሎ የሚታይ ቤት ነው። እዚህ ፊት ለፊት የምታዩት እንግዲህ የትልቁ መኝታ ቤት መልበሻ ክፍል በዚህ በግራ በቀኝ በኩል ቁም ሳጥን ቆንጆ ተደርጎ ተገጥሟል። ከዛ ደግሞ ጃኮዚ በዚህ መልኩ ቆንጆ ተደርጎ ተገጥሟል። ታዲያ እዚህ ላይም ሆነ የትኛውም ክፍል ላይ ምንም አይነት ወጪን ሳታወጡ 100% ጥንቅቅ ብሎ ያለቀ ሲሆን እንደገዛችሁ ወዲያውኑ መግባት የሚያስችል ነው። ውድ አድማጭ ተመልካቾቻችን፣ እንግዲህ ቤቶችን ስትገዙ በተለይ 100% ያለቁ፣ ያልተከራዩ ወይም ባለቤቱ የማይኖርባቸው ቢሆን ይመረጣል። ያ ደግሞ እንግዲህ ወዲያውኑ እናንተ መኖር ያስችላችኋል ማለት ነው። ቀጥታ እቃዎችን ይዛችሁ መግባት የሚያስችል ነው። ከዛ ውጭ ተከራዮችም እንግዲህ ጭቅጭቁ መከራ ነው፣ ቶሎ አይለቁላችሁም። የምታዩት ደግሞ የልጆች መኝታ ቤት ነው። እንግዲህ አንደኛው የልጆች መኝታ ቤትም እዚህ ላይ የራሱ የሆነው የውስጥ shower box የተገጠመለት ሻወር ቤት ነው። ቁም ሳጥንም በሚገርም ሁኔታ ተገጥሞለታል። ታዲያ ወደ ዋናው ጉዳያችን ስናመራ እንግዲህ ባለቤቱም ያለበት ቢሆን ነገ ዛሬ መባሉ አይቀርም። እንዲሁም የተከራየም ጭቅጭቁ መከራ ነው። ባዶ ቤቶች ላይ ትኩረት ብታደርጉ የተሻለ ነው። ከዛ በተጨማሪ እዚህ ላይም ሌላ አንድ መኝታ ክፍል አለ። ይህ መኝታ ቤትም የራሱ የሆነ ሻወር ቤት ያለው እንዲሁም ቁም ሳጥንም የተገጠመለት በጣም ቆንጆ ተደርጎ የተሰራ ነው። በአጠቃላይ እንግዲህ ሁለተኛ ፎቅ ላይ ያሉት መኝታ ቤቶች የራሳቸው ሻወር፣ ቁም ሳጥን የተዘጋጀላቸው ናቸው። በአጠቃላይ እንግዲህ ይህን ቤት ከሌሎች ልዩ የሚያደርገው ሁሉም መኝታ ቤቶች ማለት ይቻላል የተፈጥሮ ብርሃንና የውስጥ ሻወር ቤት አጠቃቀሙ እጅግ በጣም ገራሚ ነው። ይህ ደግሞ እኛ ስላልን ብቻ አይደለም፣ እናንተ መታችሁ የምትመሰክሩት የምታዩት ነው። የተጠቀማቸው የደረጃ ግራናይት እንዲሁም handrail ኡ፣ የቁም ሳጥን፣ የካቢኔት እንዲሁም የአልሙኒየምና የመስታወት ስራዎቹ፣ የ partition ስራውም እጅግ በጣም ቆንጆ ነው። ምክንያቱም ቤቱ ሁለት መንገድ ተጠቃሚ ተደርጎ ስለተሰራ እንግዲህ የመብራት ችግር የለበትም ማለት ነው። ብርሃን ከተለያዩ አቅጣጫዎች እንዲያዩ ታስቦ ነው የሰራው። አሁን የምንገኘው ሶስተኛ ፎቅ ላይ ነው። ሶስተኛ ፎቅ ላይ እንደወጣን እንግዲህ እዚህ ላይ የምናገኘው ትልቁን መኝታ ቤት የሚያክል የራሱ የሆነ ቁም ሳጥን እንዲሁም የውስጥ ሻወር ቤት ያለው አንድ መኝታ ቤት አለ። የመኝታ ቤትም የሚገኘው እንግዲህ ሶስተኛ ፎቅ ላይ ከ terrace ፊት ለፊት ነው። ከትልቁ መኝታ ቤት ምንም አይተናነስም። ከዛ ውጭ እያንዳንዱ መኝታ ቤቶች እንደምታያቸው ሻወር እቃቸው በጣም ቆንጆ ነው። ከዛ ውጭ ቦይለር የተገጠመላቸው እንዲሁም ሻወር ቤታቸው ደግሞ ለመንቀሳቀስ ሰፋ ዘና ተደርጎ የተሰራ ነው። ውድ ኢትዮጵያውያን እንደምታውቁት እንግዲህ በርካታ ቤቶች ቁጥር ማብዛትና እንዲሁም አለው ለማለት ያክል እንደ sample ማለት ይቻላል ያስቀምጣሉ። ነገር ግን ተንቀሳቅሶ ለመጠቀም እጅግ በጣም አዳጋች ናቸው። እዚህ ላይ የምናያቸው ግን ሰፋ ሰፋ ብለው በሚገርም ሁኔታ የተዘጋጁ ናቸው። ከፈለጋችሁ እንግዲህ ይህን የምታዩትን ክፍል ደግሞ እንደ ጅም ቤት ማድረግ ትችላላችሁ ማለት ነው። ሰፊ ነው። እንግዲህ መኝታ ቤት እጥረት የለበትም። እዚህ ላይም ሌላ አንድ መኝታ ቤት አለ። ይህ መኝታ ቤትም ቁም ሳጥን ያለው ነው። ታዲያ የነዚህ የሁለቱ መኝታ ቤቶች ወይም ለአንደኛው ጅም ቤትም እዚህ ላይ shower box የተገጠመለት ቆንጆ ሻወር ቤት ሰፋ ተደርጎ የተሰራ አለ። በአጠቃላይ እንግዲህ የቤቱ ሁኔታ 100% የምትወዱት ነው። ነገ ዛሬ ሳትሉ ይህን ቤት መታችሁ እዩት፣ ትወዱታላችሁ። ቤት ፈላጊዎች እንግዲህ ይህን ቤት መታችሁ እዩት። 100% 100% እርግጠኞች ነን። አካባቢው እንደምታዩት በጣም ቆንጆ ነው። የሚገኘው እንግዲህ አሪፍ አካባቢ ነው። ከፍርድ ቤት ፊት ለፊት ትንሽ ገባ ብላችሁ ታገኙታላችሁ። ይህ የምታዩት terrace ነው። ሶስተኛ ፎቅ ላይ ይገኛል። ታዲያ በአካባቢው እንግዲህ አንድም ቤት እንግዲህ ከታች እንጂ ይህን ቤት ቀድሞ ወይም ደግሞ በከፍታ ያላቸው ቤቶች የሉም። ሰፊ ኮብልስቶን፣ መሰረተ ልማቱ የተሟላ፣ የውሃ የመብራት አገልግሎቶች ሁሉ በጥሩ ሁኔታ የተዘጋጁለት ምርጥ ሰፈር ላይ ተገንብቶ የሚገኝ ነው። ይህን ቤት በነባር ፋይል በዲጂታል ካርታ መገኘቱ ደግሞ ለእኛ 100% ልባችን ነፍተን ለእናንተ መረጃው እንድንናገር ያደርገናል። ከዛ ውጭ እንግዲህ በርካታ ቤቶች ቀንሰው በዋጋ ደረጃ ይሸጣሉ ወይም ገበያ ላይ ይወጣሉ። እነሱ ግን እንግዲህ ፋይላቸው እጅግ በጣም በጣም ጥንቃቄ የሚያስፈልግ ነው። እንግዲህ ጥንቃቄ እንድታደርጉ ይህን ቤት ደግሞ እንግዲህ መታችሁ እዩት። ፋይሉን ደግሞ በደንብም አጣርታችሁ ግዙ። 58 ሚሊዮን ብር አሁን ለሽያጭ እየቀረበበት ነው። ውድ ኢትዮጵያውያን እንግዲህ አጠር ባለ ጊዜ ለማቅረብ እየሞከርኩ ነው ያለሁት። ለወዳጅ ዘመዶቻችን መረጃ share አድርጉልኝ። ሌሎች ሌሎች ቤቶችንም ማየት ከፈለጋችሁ እንግዲህ subscribe ስታደርጉ በየቀኑ የምንለቃቸው መረጃዎች ይደርሷችኋል። እንግዲህ ለዛሬ ያቀረብኩላችሁ ይህ ቤት 58 ጥሪ ነው። ውስን ድርድር አለው። ከ70 ሚሊዮን ብር ነው እንግዲህ ዋጋ አስተያየት ተደርጎ እዚህ የደረሰው። ስለዚህ በደንብ ማለት ነው አማራጮች አሉን፣ እየመጣችሁ ማየት ትችላላችሁ። ሌላው በወር ከ500 እስከ 600 ሺህ ብር ገቢ የሚያስገኝ ለቢዝነስ አገልግሎት የተከራየ ground plus ወደ ላይ አምስት ተደርጎ የተሰራ 250 ካሬ ሜትር አስፓልት ላይ ያለ በላፍቶ አካባቢ መግዛት የምትፈልጉ ካላችሁ የተለያዩ የንግድ መደብሮች ተከራይቶ ነው የሚገኘው። እንደ ሱቅ እንዲሁም እንደ ፋርማሲ፣ ባንክ እንዲሁም አፓርትመንቶች፣ እንደ ፎቶ ቤቶች የተለያዩ አገልግሎቶችን እየሰጠ ያለ ነው። ታዲያ እሱም ቤት የምትፈልጉም ካላችሁ አሁን በ90 ሚሊዮን ብር ጥሪ ተብሎ ለሽያጭ ቀርቦላችሁ ይገኛል። እሱንም የምትፈልጉ ካላችሁ መታችሁ ማየት ትችላላችሁ። ሌሎችም በወር ከ210 ሺህ ብር ጀምሮ ለሽያጭ የቀረቡ ዋጋቸው ደግሞ በ55 የሚጠሩ፣ በ60 የሚጠሩ የተለያዩ የቤት አይነቶች አሉ። የተለያዩ ወራዊ ገቢ ዳጎስ ያለ ብር የሚያስገኙ መረጃዎች አሉን። እየመጣችሁ ማየት ትችላላችሁ። በውጭም በሀገር ውስጥም ያላችሁ ቤት ፈላጊዎች በትክክል ቤት ገዥ ስትሆኑ እየመጣችሁ እዩ። ከዛ ውጭ ባላችሁበት ሙሉ መረጃዎች እናድርሳችሁ። እንግዲህ በአዲስ አበባ ውስጥም የሚሸጥ ቤት ያላችሁ ግለሰቦች ካላችሁ ፈጠን ብላችሁ አድርሱን።
ከተለያዩ ቤት ፈላጊ ወሳኝ ገዢዎች ጋር እናገናኛችኋለን። የዛሬው የቤት መረጃችንም ይህን ይመስል ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።